يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የኪታቡ ተውሂድ ትምህርታችን ሼክ መሐመድ አብዱልወሃብ የጻፉት ኪታብ ተውሂድ ነው ትምህርታችን። ዛሬ የምንነሳው باب من سب الدهر فقد آذى الله፣ አመትን የሰደበ አላህን ስብሓነሁ ወተዓላ በእርግጥ አዛ አድርጓል። እንግዲህ በዚህ ባብ ላይ ምን ይላሉ? باب من سب الدهر فقد آذى الله ሲሉ ሼክ መሐመድ አብዱልወሃብ سب الدهر ምን ማለት ነው? አመትን መስደብ ማለት ምን ማለት ነው? ወዳለው ያስልናል። እሱ ምንድነው? መሰቡ السب هو الشتم والتقبيح፣ ይሄ የተረገመ ዘመን፣ የተረገመ አመት፣ ደረቅ አመት፣ በሽተኛ አመት፣ ይሄ ነጭ ነጭ ምናምን የማይባል ነገር የለም። ነጭ ግራጫ ምናምን ያው ሰዎች እንደ አካባቢያቸው ይሰርባሉ። ነሕስ የሆነ አመት ይሄ ሁሉ والتقبيح والذم وما أشبه ذلك፣ አመቱን ማንቋሸሽ፣ አመቱን መሳደብ፣ አመቱን ማነወር አላህን ስብሓነ ወተዓላ ነው አዛ እያደረገ ያለው የሰውዬ ማለት ነው። الدهر هو الزمان والوقت፣ አመት የሚባለው ነገር የጊዜ ጥርቅም ነው። የሰዓታት፣ የጊዜ፣ የሳምንታት፣ የወራቶች ጥርቅም ነው አመት የሚባለው ማለት ነው። ስለዚህ ይሄ ጊዜ ነው። ጊዜ ደግሞ ኸልቅ ነው፣ ፍጡር ነው። ምንም የሚያደርገው ነገር የለም። በሽታ ሊያመጣ አይችል፣ በሽታ ሊያስወግድ አይችል፣ ጤና ሊያመጣ አይችል፣ ጤና ሊያስወግድ አይችል፣ ድርቅ ሊያመጣ አይችል፣ ድሎት ሊያመጣ አይችልም። إنما يقلب الله سبحانه وتعالى الله الدهر፣ አላህ ስብሓነሁ ወተዓላ ነው አመትን የሚያንቀሳቅሰው የሚያዘዋውረው ከድርቅ ወደ ረካ፣ ወደ ዝናባማ፣ ወደ ብላጊ፣ ከበሽታ ወደ ጤናማነት፣ በተለይ ተክብረት ወደ ድህነት ጊዜን የሚለዋውጠው አላህ ሱብሓነሁ ወተዓላ፣ ከሙቀት ወደ ቅዝቃዜ፣ ከቅዝቃዜ ወደ ሙቀት የሚለዋውጠው አላህ ሱብሓነሁ ወተዓላ ብቻ እንጂ አመቱ ጋር ጊዜው ጋር የሚያገናኝ ነገር የለም። ስለዚህ ጊዜን ሰደብን ማለት አንቀሳቃሹን አገለባባጩን አካል ነው የምንሰድበው ማለት ነው። ወሰቡ ደህሪ የንቀሲሙ ኢላ ሰላሰቲ አቅሳም ይላሉ። አመትን መሳደብ ወደ ሶስት ክፍል ይከፈላል። አልአወሉ አን የቅሲደ አልኸበረ አልመሕድ ዱነ ለውም፣ አመቱን ሳያነውር የድርቁ አመት፣ የበሽታው አመት፣ የስደት አመት፣ የጦርነቱ አመት በማለት መንገር ብቻ ሊሆን ይችላል። ሰው ማውራት ብቻ ነው የፈለገው። ኸበር ብሎ ማለት ማውራት ብቻ የተከሰቱትን ነገሮች በዛ አመት የተከሰቱትን 77 ይመስል ለምሳሌ የወሎ ሰዎች ማለት ነው የድርቁ አመት የእልቂቱ አመት ብሎ ሊያወሩ ይችላሉ ማለት ነው። እንደ ወሬ ማለት ነው። እንደ ወሬ ይህ አባባል አለ አንድ እንዳለን አስቀምጠው። فهذا جائز، فهذا جائز عام عمواس وعام الطاعون የኮሌራ አመት የጣዑን አመት እየተባለ እንደሚወራ ማለት ነው። የጦርነት አመት ይሄ ከሆነ ሙጀረድ ማውራት ብቻ ከሆነ ሙራዱ ሰውየው ምንም መሕዙራት ነገር የለውም። مثل أن يقول تعبنا من شدة حر هذا اليوم أو برده፣ ከዚህ ቀን ጠንካራ ብርድ ወይም ጠንካራ ሙቀት የተነሳ ተንገላታን ደከምን ካለ ሰውየው አሁን እየተሳደበ ነው እንዴ? እየተሳደበ አይደለም፣ እያማረረም አይደለም። ብቻ የሙቀቱን ሀያልነት ወይም የብርዱን ሀያልነት ምን ደረጃ እንዳደረሳቸው እየገለጸ ነው ማለት ነው። وما أشبه ذلك لأن الأعمال بالنيات፣ ስራዎች በአጠቃላይ እንደ ዒባዳም ሆነው የሚያገለግሉት የሚገለገልባቸው ሰውየው እንደ ወንጀልም ሆነው የሚጻፉበት ሰውየው በምኑ ነው? ዋናው ንያው ነው የመጀመሪያ የሚታየው፣ ንያው ምንድነው ነው፣ ንያው ምንድነው? እና ይሄ ሰውዬ ሙጀረድ ማውራቱን ነው፣ ሙቀቱ በጣም እንደበረታና እንዳንገላታ እንዳደከማቸው እንጂ ማውራት ስለሆነ የፈለገው ይሄ ሰውዬ አሁን ارتكبت مخالفة አይባልም ማለት ነው። وما أشبه ذلك لأن الأعمال بالنيات ومثل هذا اللفظ صالح لمجرد الخبر ለማውራት ብቻ ከሆነ የዚህ አይነት አባባል ምንም ችግር የለበትም ይላሉ። ومنه قول لوط عليه الصلاة والسلام هذا يوم عصيب አሉ። يوم عصيب በጣም አስቸጋሪ ቀን ነው አሉ። አደገኛ ቀን ነው አሉ። እና ምንድን ማለት የፈለጉት ብቻ በጊዜው የደረሰውን መከራ መግለጽ ነው የፈለጉት እሳቸው። በጊዜው የመጣባቸውን በሙኻሊፎች ላይ የመጣባቸውን መከራ መግለጽ እንጂ የፈለጉት እሳቸው እያማረሩ አይደለም ይላሉ። አሳኒ ሁለተኛው የስድብ አይነት أن يسب الدهر على أنه هو الفاعل። አይ የዓመት የሰራን ስራ ያ ነጭ ዓመት ያ የመጣ ልክ እንደኛ ሀገር ሶፈር እንደምንሳደበው ማለት ነው። እንግዲህ ይሄ መናጤ ወር መጣ፣ ሶፈር የትላልቆች ማለቂያ ይባላል እኛ ሀገር። ጎንደርና እንዴት ነው ወደ እናንተ ይባላል? ሶፈር አይታወቅም? እናንተ ከዓለም ካርታ ወጥታችኋል ማለት ነው። አረቦቹ ዘንዳ ይታወቃል በደንብ። ከኛ ደግሞ ወሎ ደግሞ በደንብ ነው የሚታወቀው። ሰፈር መጣ እንግዲህ ሊሳፈር ነው፣ ዑለማ ዑለማ ነው የሚገድ ይላሉ። ሐታ ዑለማዎቹ ይላሉ። የሆነ እኛ ስራ የኛው እቺ ካለ ሰው ሁሉም ያው መሰለኝ እንጂ እና በደንብ ነው አረቦቹ ዘንዳ መቼም ይታወቃል። በጃሂልያ ጀምሮ ድሮ ሰፈር የእልቂት የሶፈር ጨረቃ ተመጣ ይፈሩት ነበር የተካህኑ እና መጥፎ ነው የሚል እሳቤ ነበራቸው። እና ራሱ ሰሪ ነው ብሎ ራሱ ገዳይ ነው ራሱ እንትን ነው ተብሎ ራሱ ድርቅ እንዳመጣ አመቱን ብሎ መሳደብ። كأن يعتقد بسبه الدهر أن الدهر هو الذي يقلب الأمور إلى الخير والشر ኸይርና ሸሩን የሚያገለባብጠው ድርቅና ዝናብን የሚያገለባብጠው ወሩ ነው ራሱ በማለት ይሄ አመቱ ነው በማለት እሱ ነው ማለት እሱን ይሳደባሉ። ሊበቀሉ ይሁን አላውቅም፣ የሚሳደቡ አካሎች አሉ። فهذا شرك أكبر ከእስልምና የሚያወጣ አደገኛ ትልቁ ሽርክ ነው። ምክንያቱም የአላህን ስራ ለማን ሰጡትና ነው አሳልፈው ለማን ሰጡት? ለአመቱ ሰጡት፣ ለቀኑ ሰጡት ማለት ነው። شرك أكبر لأنه اعتقد أن مع الله خالقا ከአላህ ጋር ሌላ አካል ፈጣሪ አለ ማለት እንትላለን። ለምን ሸርና ኸይርን የሚፈጥር ሌላ ከሆነ ይህ አመቱ ከሆነ ማለት ነው ከአላህ ውጭ ሌላ ፈጣሪ ያደረገ ማለት ነው። لأنه نسب الحوادث إلى غير الله ከአላህ ውጭ ላለ አካል ለፍጡራን ክስተቶችን በአጠቃላይ ወደሱ አስጠግቶ ተጠሪነታቸው ወደ ማን አደረገ ማለት ነው? ወደዚህ አመት አደረገና ማለት። وكل من اعتقد أن مع الله خالقا ከአላህ ስብሓነሁ ወተዓላ ጋር ሌላ ፈጣሪ አለ ብሎ ያመነው ሁሉ በልቡ ያቋጠረው ሁሉ فهو كافر ከሃዲ ነው። كما أن من اعتقد أن مع الله إلها يستحق أن يعبد فإنه كافر። ልክ እንደሆነ ሁሉ ከአላህ ጋር ሌላም የሚመለክ አካል አለ፣ የሚገባው አካል አለ፣ ባናመልከውም እንኳ ሊመለክ የሚገባው አካል አለ ብሎ ያመነው ሰው ካፊር እንደሆነ ከእስልምና እንደሚወጣ ሁሉ ይህም ደግሞ በተውሂድ ሩቡብያና ተውሂድ ኡሉሂያ ማለት ነው። በተውሂድ ሩቡብያም የካደ ሰው እንደዚሁ ሌላን ያጋራ ሰው ከእስልምና ጓዙን ጠቅልሎ ይወጣል ነው። الثالث ሶስተኛው الثالث أن يسب الدهر لا لاعتقاده أنه هو الفاعل እሱ ራሱ የሰራው ነው ብሎ አምኖ ሳይሆን ይህን አመቱን ደግሞ የሚሳደበው ታዲያሳም ብሎ ነው የተሳደበው እሱ بل يعتقد أن الله هو الفاعل ድርቅን የሚያመጣው በሽታን የሚያመጣው እልቂትን የሚያመጣው አላህ ስብሓነሁ ወተዓላ እንደሆነ ያውቃል። ታዲያ ምን አመቱን ምን አሰዳደበው? ላኪን የሱብሁ ሊአነሁ መሐሉ ሊሃዛ አልአምር ልመክሩህ ዐንደሁ ሰውየው ዘንዳ የሚጠላ ለሆኑት ክስተቶች በአጠቃላይ የተከሰተው በዚህ ዓመት ስለሆነ ክፍላችን አልነበረም፣ ይህ መናጤ ዓመት ነበረ። ክፍላችን አልነበረም፣ መናጤ ዓመት ነው። የዘንድሮ ዓመት መናጤ ዓመት ነው። እንትናን ያመጣብን፣ እንትናን መሪ ያመጣብን፣ እንትናን እንትን ያለብን። አሁን እንግዲህ አጅነብይ ታውቃላችሁ ያለቀሰ በዚህ ዓመት ነበረ እና በዚያ በማንቋሸሹ ይህ ምንድነው? ፈሃዛ ሙሐረሙን ሽርክ አይደርስም፣ እስልምና ያወጣውም ሰውየውን ግን ሐራም ነው፣ ወንጀል ነው። አሁንም መሰደብ የሌለበትን አካል ነው የተሳደበው። አንቀሳቃሹን በተዘዋዋሪ ሊሰድብ ነው ማለት ነው የሚሆንበት። ወላ የሲሉ ኢላ ደረጀት ሽርኪ ወደ ሽርክ ደረጃ ግን አይደርስም። ጠይብ ወሁወ ሚነ ሰፈሂ ፊል ዐቅሊ የጭንቅላት ከጅልነት የጭንቅልነት ያለበት ሰው ነው ይህን የሚለው። ወዶላሊ ፊድኒ በድን ደግሞ ደካማ የሆነ የተሳሳተ አቅጣጫ ይዞ የሚጓዝ ስለ እስልምና በቂ information የሌለው ግደለሽ ደንታቢስነትን ያመለክታል። ሰውየው ይሄን የሚለው ሰውዬ አላህ Subhanahu Wa Ta'ala አንቀሳቃሹ አገለባባጩ እሱ መሆኑ እያወቀ በዛ ዓመት ስለተከሰተ ብቻ የሚሳደብ ከሆነ ማለት ነው ሰውየው የድን ችግር እንዳለበት ሱሉከ ድን የለውም፣ እንደገና የጭንቅላት አስተሳሰብ ችግር እንዳለበት ያመላክታል ነው የሚሉት።
وللضلال
في العقل والضلال في الدين
ضلال
ስተት ጥሜት ነው። لأن حقيقة سبه تعود إلى الله የከብት ካልሆነ በስተቀር ሰውየው ሐቂቃ ማን ነው የሚሳደበው? አላህ ከሆነ በሽታን የሚያመጣው፣ ድርቅን የሚያመጣው፣ ችግርን፣ ጦርነት የሚያስከስተው አላህ ከሆነ አመቱን የሚሳደብ ከሆነ ማለት ነው፣ የሚያንቋሽ ከሆነ ማለት ነው፣ ይሄን ከሳች ዋናው አንቀሳቃሽ ነው አላህ ነው የተሳደበው ማለት ነው። ግን እሱ ስላልነየተ ነው፣ ንያው ስላልነየተው አላህን መሳደብ ስላልነየተው ነው ሰብ የማይሆንበት እንጂ direct ምንድነው ወደ ቀጥታ ወደዛ ላይ የሚሄድበት إلى الله سبحانه ولأن الله تعالى هو الذي يصرف الدهر አመታትን የሚያንቀሳቅሰው ከአንድ ያህል ወደ አንድ ያህል የሚያለዋውጠው አላህ Subhanahu Wa Ta'ala ነው። አማ አመቱማ ፍጡር ነው፣ ራሱ ለራሱ መሆን አይችልም እንኳን ሌላ ነገር ሊያንቀሳቅስ ማለት ነው። ويكون فيه ما أراد من خير أو شر አላህ Subhanahu Wa Ta'ala የፈለገውን በዚህ አመት ውስጥ ማለት ነው ኸይርም ሆነ መጥፎም ነገር ሆነ የሚሰራው የሚያስከስተው ማን ነው? አላህ Subhanahu Wa Ta'ala። فليس الدهر فاعلا አመቱ ጭራሽ ሰራተኛ አይደለም አይችልምም። وليس هذا السب يكفر ነገር ግን ሐራም የሆነበት ሰውየው ከእስልምና የሚያወጣው አይደለም። لأنه لم يسب الله مباشرة በቀጥታ አላህን Subhanahu Wa Ta'ala ስላልተሳደበ ነው። እሺ ይህን ያህል ካሉ በኋላ ወደሚቀጥለው ባብ ሲሄዱ ነው መረጃ ነው።
ማለት ምን ማለት ነው?
አዛ አላህ አላህን አጠቃ፣ አስቸገረ፣ አስከፋ ማለት ይሻላል። አዛ አላህ ብሎ ማለት አላህን ያስከፋ እኮ ለአላህ ስለማይስማማ ማለት ነው። አዛ አላህ አስከፋ ወደ ባለው ነው የሚመስለው። አዛ ብሎ ማለት በንግግር ሰውየው መጥቃት ነው። መጥቃት በእንቅስቃሴ ማጥቃት ስለሆነ አላህን አጠቃ ስንለው አላህን ማጥቃትም አይችልም። አስከፋ፣ አስቆጣ፣ ቆጣው ከዛ በኋላ እንትን ብለው አላ ኩሊ ሃል አማርኛውን ፈልጉለት። አዛ ታደርገኝ ነው እኛ ስንል የነበረው በሀገራችን አዛ አደረገኝ ጎረቤቴ፣ አዛ አደረገኝ ጓደኛዬ ነው። አዛ የሚባለው ያው አጠቃኝ፣ ዝም አላለኝም፣ አላረፈልኝም፣ እየተተናኮለኝ ነው። ሲሰበው ይከፋዋል ሰው አይደለም እንዴ? አዛ እያደረገኝ ነው፣ ጠዋት ማታ እያስከፋኝ ነው፣ አዛ እያደረገኝ ነው እንላለን። ስለዚህ ማስከፋት የሚለውን አማርኛ ነው የማውቀው። አላሁ አዕለም። ወቀውሉ ላሂ ተዓላ ወቃሉ ማ ሂየ ኢላ ሐያቱና ዱንያ ነሙቱ ወነሕያ ወማ ዩህሊኩና ኢላ ደህር። ጨርሷል። ሙባሸረተን ብሎ ምናምን
ከዛ በኋላ ሐዲስ ነው።
قوله ይላል ሼህ መሐመድ አብዱል ወሃብ። አሁን ያንኛው ሻሪህ ሼህ መሐመድ ሷሊህ ዑሰይሚን ያን አስተያየት ሰጥተዋል። ወቀውሉ ላሂ ተዓላ ወቃሉ ማ ሂየ ኢላ ሐያቱና ዱንያ ነሙቱ ወነሕያ። እንግዲህ ሙሽሪኮች ካፊሮች ምን ይላሉ?
ወቃሉ ማ ሂየ ኢላ ሐያቱነ ዱንያ፣ እኛን የሚያኖረን የሚገለን የሚባል ነገር የለም፣ ሙቶ መነሳት የሚባል ነገር የለም። ዋናው ኢንካራቸው ሙቶ መነሳት ላይ ነው። ምን ይላሉ ታዲያ? ወቃሉ ማ ሂየ ኢላ ሐያቱነ ዱንያ፣ ይቺ ህይወታዊ ቅርቢቱ ሀገር ይቺ ያለንባት የዱንያ ህይወታችን ናት እንጂ ሌላ አይደለችም። በህይወት ተፈጥረናል፣ የመኖር መብት አለን። ያ ደግሞ ሲያለቅ ደግሞ ሲቋረጥ ደግሞ እንተካለን። ሌላው እንሄዳለን፣ ሌላው ደግሞ በእኛ ይተካል። ስለዚህ አባት ይሄዳል፣ ልጅ ይተካል፣ አያት ይሄዳል፣ ልጅ ይተካል እየተባለ ይሄ ነው ነሙቱ ወነሕያ። ነሙቱ ወነሕያ ብሎ ማለት አባቶች እንሞታለን፣ ልጆች ይተካሉ ማለት ነው። ከፈሏችን ሲጓዝ ሲለቅ ቦታውን ሌላ ደግሞ ተጀርባ እየተተካ ዱንያ በዚህ ትቀጥላለች። ምንም በዓት የሚባል ሂሳብ የሚባል ተረት ተረት የሚባል ነገር የለም። እንደዚህ አይነት ታሪክ የለም አሉ። ያው የበዓቷን ነገር ሰው አፈር ተሆነ በኋላ እንዴት እንትላል እና ሰው ይኖራል መጥቷል እዚህ ዓለም ላይ ተፈጥሮ አስገኘችው እንደሚል ማለት ነው። ወነሕያ ወማ ዩህሊኩና እኛን ደግሞ የሚያጠፋን አሉ ማን ነው? እኛን እኮ ያጠፋንም ኢለ ደህሩ አመታት ሲጨማመር ጉዞ ሲቀጣጠል አመታት ሲከታተል እሱ ነው የሚያጠፋን። ጊዜ ፈረደ ይባላል አይደለም? ጊዜ ይፈርደናል፣ ጊዜ ተቀይሟል፣ ተፈጥሮ ተቆጥታ ይባላል። ዛሬ መከቶም ተፈጥሮ ቁጣ ይባላል። አላህ ማለት ነው። ስለዚህ ወማ ዩህሊኩና አሉ ወደ ማን አደረጉት? አሁን ኢለ ደህሩ አመቱ እንጂ የሚያጠፋን እኛን የሚያጠፋን ነገር ሌላ ምንም የለም። አላህ አትበሉን፣ ተሞተም በኋላ መቀስቀስ የለም፣ አፈር ሆነን እንቀራለን ማለታቸው ነው። ቀውሉሁ ፈቀድ አዘ ላህ ላ የልዘሙ ሚን አልአዝየቲ አደረር ልበሉ እንግዲህ እንትን ማጥቃት መሆኑና ማስከፋት መሆኑ ማለት ነው። ላ የልዘሙ ሚን አልአዝየቲ አደረር ሰውየው በማጥቃቱ ተጠቂው አካል ይጎዳል አይጎዳ የሚለው ጥያቄ አይደለም ያለ ነው። ሰውየው ያ ተጠቂው አካል ጉዳት ይደርስበታል አይደርስበትም ነው። አላህ Subhanahu Wa Ta'ala ጉዳት አድርሰውበታል ማለት አይደለም፣ አጥቅተውታል ማለት አይደለም። እሳቸው ግን ያላቸውን ሰንዝረዋል። ምክንያቱም የእሱ ስልጣን ለማን ለሌላ አሳልፈው ሰጥተዋል። ከዚህ የበለጠ መሰንዘር የለም። ፈልኢንሳኑ የተአዛ ቢሰማዒል ቀቢሕ ሐታ እሱ እንኳን ባይጎዳ የሰው ልጅ በተፈጥሮ ማለት ነው መጥፎ ነገር ሲሰማ ሙስሊም የሆነ ሰው ሙዚቃን ሲሰማ ቀልቡ አይደል እንዴ ይቸገራል፣ ይከፋዋል፣ ደስ አይለውም። እና ቢሰማዒል ቀቢሕ መጥፎ ነገር ሲሰማ መጥፎ አላህን የሚፈራ ሰው ሐሜት ሲሰማ ይሸማቃል፣ እንትን አይለውም፣ አይፈልገውም። አው ሙሻሃደቲ ወይም ሲያይ መጥፎ ነገር ሲያይ ወንጀል ሲሰራ ሲያይ ትክክል ያልሆነ ነገር ሲያይ የሰው ይከፋዋል። ወላኪነሁ ላ የተደረሩ ቢዛሊክ ስለሰማው እኮ በማየቱ መጥፎ ነገር አሁን ቢያይ ሰው ይጎዳዋል። ግን አዛ አደረገኝ የዛሬው ያየሁት ትርኢት ከዓይኔ ላይ አልሄድ አለ፣ ከቀልቤ ላይ አልሄድ አለ ይላል አይደለም እንዴ? የሰማው ዛሬ ከጆሮ ላይ አልሄድ ብሎኛል፣ ያን ያን ብሎኛል፣ አፌን ድምድም አለኝ ይላል ሰው። እና መጎዳትና አለመጎዳት ሸርጥ አይደለም። ብቻ ነገሩ የሚያስከፋ የሚያስቀይም ጥቃታዊ ስንዛሬ መሆኑ የሚታየውም ሆነ የሚሰማው አዛ የሚያደርግ አሁንም አማርኛው አሁንም ወይ ተአዛ እኛ የኛ ጋር እኮ ደረስነትም ያው አረበኛው በአማርኛው ስለሆነ አማርኛው በአረበኛው ስለሆነ የሚተረጎመው የወጅባል እያልን ቀረ ነው። ላ የተደሩ ቢዛሊከ ወየተአዛ ቢራይሐቲል ከሪሃ ለምሳሌ መጥፎ ሽታ ታሸት ሰውየው ቀልቡ እንዴት ይሆናል? ምን ይሆናል እንበለው? ሰዎች አሁን ቀልቡ ምን ይሆናል እንበለው? ደስ አይለውም አይደል? በጣም ያሸጋግረዋል። እና ከልበሶሪ ወሰውሚ ወላ የተደረሩ ቢዛሊከ ሽታው እኮ ምንም አያደርገውም። በሽታ ያመጣበት ተአካሉ የሚያጎለው የለ ምንም የሚያመጣው ነገር የለም። ግን መጥፎ ሽታ ሲያስብ ብቻ የሆነ ስሜት ይሰማዋል፣ ስሜቱ ይነካዋል። ወሊሃዛ አስበተ አላሁ الአዝየተ ፊ ልቁርአን በቁርአን አዝያን ማጥቃትን ወይም ማስከፋትን አጽድቆታል፣ አስቀምጦታል አላህ Subhanahu Wa Ta'ala። ቃለ ተዓላ ኢነ الذين يؤذون الله ورسوله لعنهم الله في الدنيا والآخرة وأعد لهم عذابا مهينا። إن الذين يؤذون الله ورسوله እነዛ አላህና መልእክተኛውን የሚያስከፉ ሰዎች ለዐነሁም ላህ፣ አላህ ከራህመቱ አበረራቸው ይላል። መቼ? ፊ ዱንያ ወልአኺራ፣ ከኔ ራህመት ውስጥ ከኔ ራህመት አይጎናጸፉም፣ ከኔ እዝነታ የሚያገኙ ነገር የለም፣ የተባረሩ ናቸው፣ ከንቶዎች ናቸው። ወአዐደ ለሁም ዐዛበን ሙሂና፣ ይህ በዱንያ በሁለቱም ሀገር ራህመቱ ነው። ወአዐደ ለሁም ዐዛበን ሙሂና፣ በጣም አዋራጅ የሆነ ቅጣትንም አዘጋጅቶላቸዋል የውመል ቂያማ ይላል አላህ ሱብሓነሁ ወተዓላ። አሁን እዚህ ላይ ዩዙነ አላህ ወረሱለሁ ሲል ረሱልና ዓለይሂ ሰላቱ ወሰላም አላህ የሚጎዱ ነገር አለ? የሚጎዱት እኮ ነገር የለም። አላህ በተለይ ምን ይደርስበታል? ረሱል እንኳን በአካል ታሉ በመስደባቸው፣ በምናቸው፣ በማሽሟጠጣቸው፣ በመሳለቃቸው በሳቸው የሆነ ይከፋቸው ይሆናል። የሞራል ችግር ሊደርስባቸው ይችላል። ሰው ናቸውና እንዴት እንደዚህ ይሉኛል የሚል ሊሳቀቁ ይችላሉ። አላህ ግን የሚያሳቀው ነገር የለም፣ የሚጎዳውም ነገር የለም። ስለዚህ ወላኪን አዝያ የሚባለው ነገር ዋናው መሰንዘሩና መገኘቱ ነው እንጂ በጥቃቱ ተጎዳ አልተጎዳ ማለት አይደለም ነው። ወፊል ሐዲስ አልቁድሲ ዩእዚኒ ኢብኑ አደም የሱቡ ደህረ ወአነ ደህር ኡቀልቡ ሌይለ ወነሃር። አላህ ሱብሓነሁ ወተዓላ ሐዲስ አልቁድሲ ላይ ደግሞ ምን ይላል? ዩእዚኒ ኢብኑ አደም አለ፣ የአደም ልጅ ያጠቃኛል፣ ያስከፋኛል፣ ያስከፋኛል። በምን የተነሳ? የሱቡ ደህረ፣ አመትን እየተሳደበ አመትን ይሳደባል፣ እኔን ያስከፋል። ለምን? ወአነ ደህሩ፣ አመት ማለት እኔ ነኝ። ኡቀልቡ ሌይለ ወነሃር፣ ይሄ የቀንና የሌሊት ጥርቅም ነው አመት የሚሆነው የሚሞላው፣ የሰዓታት፣ የሰከንዶች፣ የደቂቃዎች፣ የሰከንዶች፣ የቀናታት፣ የሳምንታት፣ የወራቶች ጥርቅም አመት ይሆናል። ያን ደግሞ ማነው የሚያንቀሳቅሰው የማገለባብጠው? እኔ ነኝ። ስለዚህ አመቱን የተሳደበ ሰው እኔን የተሳደበው እኔ ነው እንጂ እዛ ላይ ምንም የሚያገኘው ነገር የለም ይላል። ወነፋ አን ነፍሲሂ አን የዱረሁ ሸይኡን፣ አላህ ሱብሓነሁ ወተዓላ ደግሞ ምንም ነገር እንደማይጎዳው የተሰነዘረ ጥቃት ቢሰነዘር የሚፈለገ አስከፊ ነገር ቢሰነዘር ወደሱ ምንም እንደማይጎዳው ጉዳት እንደማያገኘው አላህ ሱብሓነሁ ወተዓላ ተናግሯል። ቃል አላሁ ተዓላ ኢነሁም ለን የዱሩላህ ሸይአ፣ ከሃዲያኖች አመፀኞች ያመጹትም ቢያመጹ ያሉትም ቢሉ አላህ ሱብሓነሁ ወተዓላ ቅንጣትን ታህል እንኳን ሊጎዱት አይችሉም ይላል። ጌታቸውን ቅንጣትን ታህል እንኳን ሊጎዱት አይችሉም ሲል አሁን አላህ ሱብሓነሁ ወተዓላ የፈለገ ጥቃት ቢሰነዘር እሱን ጥቃቱ እንደማይደርስበት ጉዳት እንደማይደርስበት ከመናገሩ ጋር ግን አዛ ያደርገኛል አለ። አዛ የሚያደርግ የሚያስከፋ የሚጎዳ ነገር ሞራልንም ሆነ ምንም የሚጎዳ ነገር ግን ተገኝቷል ነው፣ ከሰዎቹ ተገኝቷል ነው። ዋናው አንዳንደኛው ጉዳት የሞራል ጉዳት ነው። ሌላው የአካል ጉዳት ሊያመጣ ይችላል። በስራ በተግባር የሚሳይ አዝያ የአካል ጉዳት ያመጣል። በንግግር የሚገኝ ደግሞ አዝያ ደግሞ ጥቃት ሞራል ይጎዳል፣ ሞራል ይጎዳል። ይሄ ግን ከኔ ጋር ጉዳቱ ከኔ ጋር አይደርስም፣ ማንም ሊያጠቃኝ ሊጎዳኝ አይችልም፣ ሊጎዳኝ አይችልም ይላል አላህ ሱብሓነሁ ወተዓላ። ወፊል ሐዲስ አልቁድሲ ያ ዒባዲ ኢነኩም ለን ተብሉጉ ضሪ ፈተዱሩኒ፣ ለን ተብሉጉ ضሪ ለን ተብሉጉ ضሪ ፈተዱሩኒ። ምን ይላል አላህ ሱብሓነሁ ወተዓላ? ባሮቼ ሆይ አለ ኢነኩም ለን ተብሉጉ ضሪ፣ እኔን መጉዳትን አትደርሱም አለ። ፈተዱሩኒ፣ ልትጎዱ ዘንድ ብትታገሉ ዓለም ተሰብስቦ እኔን ሊጎዳ ቢታገል እኔን ልትጎዱ አትችሉም አለ። ጉዳቱ እንደማይደርስበት እየተናገረ ግን አዛ አደረጉኝ አለ። አዛ አደረጉኝ። ስለዚህ አዝያው ከሰዎቹ ተገኝቷል፣ ጥቃቱ አስከፊነቱ ከሰዎቹ ተገኝቷል ማለት ነው እንጂ አላህ ይጎዳል አይጎዳም የሚለው ሸርጥ መገኘቱ ሸርጥ አይደለም።
ይህ ሙስሊም በዘገበው ሐዲስ قوله تعالى وقالوا ما هي إلا حياتنا الدنيا نموت ونحيا። المراد بذلك አሉ المشركون الموافقون للدهرية አለ መሰለኝ። አመት የሚያመልኩን ደህርያ የሚባሉት አመት ጊዜ ሲለዋወጥ እንፈጠራለን፣ ጊዜ ሲለዋወጥ እንሄዳለን፣ እንለቃለን የሚሉላቸው ማለት ነው። እና እነዛን ተመሳሳይ የሆኑ ሙሽሪኮች የመካ ሙሽሪኮች በዕት የሚባለው ነገር ሙቶ መቀስቀስ ምናምን የሚባለው ነገር በደንብ ኢንካር አደረጉ። እና خلاص የሰው ልጅ ከሞተ በኋላ አፈር ከሆን በኋላ እንደማንም እንዴት ነው የምንቀሰቀሰው እንዴት ብለው ጀህል አድርገዋል። እና እነዛን ሰዎች አላህ Subhanahu Wa Ta'ala ምን አለ? ወቃሉ ኢን ሂየ ኢላ ሐያቱና ዱንያ ነሙቱ ወነሕያ ብሎ አሉ ብሎ በሳቸውን በመኮነን ነው የተናገረው። እየወደደላቸው ሳይሆን በመዘገን ነው፣ በመኮነን ነው። እና ቢዶም الدال دهرية على الصحيح عند النسبة ደህርያ ሳይሆን ሶሒሁ ዱህርያ ነው ይላል። لأنه مما تغير فيه الحركة والمعنى وما الحياة الوجود إلا هذا። ሁለተኛ ዓለም ተሞቱ በኋላ መነሳት ነው እንደገና ህይወት አለ የሚባለው ነገር ዘበት ነው፣ ውሸት ነው። የመገኛ ህይወት ይቺ ዱንያ ብቻዋን እሷና እሷ ብቻ ናቸው ነው እያሉ ያሉት።
ዱህርያ ማለት ነው። ደህር አይደል እንደማለት ደህርያ የሚላቸውም ዱህርያ ነው እንዴት ነው? አሁን እዚህ ጋር ደግሞ ወማ ዩህሊኩና ኢለ ደህር ነው
ለዱህርያ ብሎ ዝን ሸክሎታልም ዶብጦታልም
ዱርያ ይባላል።
እኮ የተጎበጠበትና የተሸከለበት
አለ ሶሒህ እኮ አለ ደህርያም አለ ሶሒሁ ግን ዱህርያ ነው የሚባሉት። እንደውም አለ ሶሒህ ብለው እኮ ነው ኒስባ ሲሆን ዱህርያ ነው የምንለው።
ሚስባው
አለ ሶሒህ ሉጋ እኮ ነው፣ ሉጋ ማለት ነው። ሉጋው እንግዲህ ሶሒህ አባባል ዱህርያ ነው ካለ እንግዲህ ምን እንፈልጋለን? ከዛ እሱ
ደህር ያለው እዚህ ቁርአን ስላለ ለዚህ ነው።
ያማ ደህር ነው ዱህርያ እንደ ንስባ ነው፣ እንደ ንስባ እኮ ነው ያለው እሱም
የተፈከረው ኪታቡ ታሪክ ነው።
እኔ ይሁን እንዲያበጀው ወመል ሐያቱል ውጁድ የግኝነት የህይወት የግኝነት ህይወት እዚህ ብቻ ነው። አንድ ጊዜና አንድ ጊዜ ብቻ ነው። ሰው የመጀመሪያ ይገኛል ይወለዳል እንጂ ሁለተኛ እንደገና ተሞተ በኋላ ሁለተኛ ይገኛል ማለት ይሄ ዘበት ነው አሉ። ያ አኺ አሁን ጨዋታውን ነገር ስላልጨመረ خلاص መጣ መጣ ምን አስፈለገ? ፈለይሰ ሁናከ አኺራ የመጨረሻ ህይወት የሚባል አኺራ የሚባል ነገር የለም አሉ። በል የሙቱ ባዕዱ ወየሕያ አኸሩና የተወሰነው ይሞታል፣ የሰው ልጅ ይሞታል፣ ህይወት ያለው ነገር ሁላ ደግሞ ተኋላ ሌላው ይተካል አዲስ ትውልድ። ሀዛ የሙቱ ፈዩድፈኑ ወሀዛ ይውለዱ ፈየሕያ። ይሄ ነው እንደዚሁ እያለ ትቀጥላለች፣ ማለቂያ የላትም። ዓለም ትፈርሳለች፣ ሌላ ለውጥ አለ፣ እንደገና ሁለተኛ ትቀሰቀሳላችሁ የሚባለው ነገር ዘበት ነው፣ እኛ አናቅም ይሄንን። ወየቁሉነ ኢነሃ አርሓሙን ተድፈዕ ወአርዱን ተብላዕ። ማህፀን ትገፋለች፣ ትተፋለች፣ መሬት ደግሞ ትወጣለች። ሌላ የለውም አሉ። خلاص አንድ ይሄዳል፣ አንድ ይመጣል። ወላ ሸይአ ሲዋ ሀዛ ከዚህ ውጭ ሌላ ነገር የለም አሉ። ቀውሉሁ ወማ ዩህሊኩና ኢለ ደህሩ አይ ለይሰ ሀላኩና ቢአምሪላሂ ወቁድረቲሂ ወቀደሪሂ የኛ መጥፋት ከዚህ ዓለም ላይ ከውጁድነት ከግኝነት መጥፋታችን ከመሬት በታች መዋላችን ይሄ የአላህ ቀደር የሚባል ነገርና የአላህ ትእዛዝ የሚባል ነገር ፍጹም የለውም። ይሄ ተተረት ተረት የዘለለ አይደለም አባባሉ። በል ቢጡል ሲኒን በህፃንነቱ የሚሞተው ለምን እንደሆነ መልሳቸው ቢኖሩ ኖሮ ጠይቃቸው ነበር። የለም ግን ቢጡል ሲኒን አመታት ሲለዋወጡ ሰውየው እያረጀ ይሞታል። አርጅቶ መሞትን ብቻ ነው ማለት ነው። አሁን የተገነዘቡት መቼም ሰንካላ የሆነ ሰው አእምሮ ሰንካላ የሆነ ሰው ማለት ነው ጥያቄ ይመጣብኛል እንኳን ብሎ አያስብም። የመሰለውን ብቻ ነው ዝም ብሎ የሚሄደው። ይኸው አንድ ነገር አመንኩባት ብሎ የያዘ ሰው ማለት ነው በዚህ ሳይ ቢጠይቁ እንኳን ብሎ መንገዱን ትክክለኛ የእስላምን መንገድ የለቀቀ ሰው አስለን አካሄዱ ማለት ነው ስሜታዊ ስለሆነ ማለት ነው እሱ ያመነበትና ራሱ ቀናአ ያለበትን ነገር ይዞ ይሄዳል። ሌላ ተቃዋሚ ቢመጣስ በምን መልሷል ብሎ እንኳን አይዘጋጅም። بل بطول السنين لمن طالت مدته። የሰው ልጅ መቼም ሺህ ዓመት አይቀመጥም አሉ። እድሜው የረዘመ እየደከመ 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 ሂዶ ያልቃል አሉ። والأمراض والهموم والغموم لمن قصرت مدته። እድሜን የሚያሳጥረው ደግሞ ጭንቀት ሲገባበት፣ ሰውየው ችግር ሲገባበት፣ ገም ብሎ ማለት አሁን ጊዜያዊ ችግር የሚበላው የሚጠጣው አጥቶ መኖሪያ ቤት አጥቶ የወረደበት መከራ ይሄ ገም ይባላል። የወረደበት ጭንቀት። ሁሙም ብሎ ማለት ሀም ደግሞ ወደፊት ያጋጥመኛል ብሎ የሚያስጨንቀው ነገር ሀም ይባላል። አምራድ በበሽታ ሰበብ በጭንቀት ሰበብና በሀሳብ ነው የሰው ልጅ እድሜው የሚያጥረው አሉ። ሊመን ቀሱረት ሙደቱሁ ፈልሙህሊኩ ለሁም ሁወ ደህሩ። የሚያጠፋን ነገር አመቱ ብቻ ነው እንጂ ሲለዋወጥ ነው እንጂ ሌላ የሚያጠፋን የለም ብለው ድምድም አድርገው ተናገሩ ይለናል አላህ ሱብሓነሁ ወተዓላ። طيب وما لهم ማለት ተቅዲሙ እንትን ያለው ተመሰረታችን ነው። وما لهم بذلك من علم።
في رواية لا تصبوا الدهر فإن الله هو الدهر.
طيب መትን ነው የገባው፣ ቀጥታ መትን ነው የገባው። ሸርህ አለኝ እኔ ጋር። من حديث أبي ذر بن جندب بن جنادة رضي الله عنه قال ولا قوله وما لهم بذلك من علم الجاثية ما نافية وعلم مبتدأ خبره مقدم هي አይመጥነ ነው ግድ የለም። إن هم إلا يظنون እሳቸው እውቀት የላቸውም ጥርጣሬ ብቻ ነው ያላቸው ይላል አላህ ሱብሓነሁ ወተዓላ።
ሐዲስ ጨርስ።
የአቡ ሁረይራ وفي الصحيح عن أبي هريرة እሱ ላይ ነገር አለ። وفي الصحيح عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال قال الله تعالى يؤذيني ابن آدم يسب الدهر وأنا الدهر أقلب الليل والنهار. وفي رواية لا تسبوا الدهر فإن الله هو الدهر. طيب አቡ ሁረይራ በዘገቡት ሐዲስ ምን ይላል? አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ ላይ يؤذيني ابن آدم ሸርህ ላይ ቅድም ለማለት እንደሞከር ነው። የአደም ልጅ ያጠቃኛል አለ፣ ያስከፋኛል። በምንድን? يسب الدهر ዓመትን ይሳደባል። وأنا الدهر ዓመት ማለት እኔ ነኝ። أقلب الليل والنهار ቀንና ሌሊትን የማፈራርቀው እኔ ነኝ። وفي رواية لا تسبوا الدهر ዓመትን አትስደቡ፣ فإن الله هو الدهر አላህ ስብሓነሁ ወተዓላ እሱ ነው ዓመቱ። ዓመት የሚባል ነገር فإن الله هو الدهر እያሉ ስም አይደለም፣ የእሱ ስም አይደለም። ደህር የሚባል ስም የለውም። ስም ሙራዱ ስም ከሆነ ደህር የሚባል ولكن وأنا الدهر ማለቱ أنا الذي أخلق الدهر والمتصرف فيه ዓመትን የምፈጥረውም ተመጀመሪያውም በውስጡም ደግሞ የሚከሰቱ ክስተቶችን የማንቀሳቀሰው የማቀያይረው እኔ ነኝ ማለት ነው። قوله وما لهم بذلك من علم ما نافية وعلم مبتدأ خبره مقدم لهم. طيب قوله إن هم إلا يظنون إن هنا نافية لوقوع إلا بعدها أي ما هم إلا يظنون። ይህ ጥርጣሬያቸው ግምታቸው ነው እንጂ እውቀት ኑሯቸው አይደለም፣ መረጃ ኑሯቸው አይደለም። መረጃ ኑሯቸው አይደለም። الظن هنا بمعنى الوهم ግምት ማለት ነው። ظن ማለት ግምት ነው። ግምታዊ አባባል ነው። فليس ظنهم مبنيا على دليل يجعل الشيء مظنونا بل هو مجرد وهم لا حقيقة له። ዝም ብሎ ግምት ነው እንጂ ሐቂቃ የሌለው ጉዳይ አይደለም። መረጃ ተመርኩዘው የሚናገሩት ንግግር አይደለም። ግምታዊ አነጋገር ነው። فلا حجة لهم إطلاقا ምንም መረጃ የላቸውም። አኺራ ላለመኖሩ የሰው ልጅ ማህፀን ትገፋለች፣ ታወጣለች፣ መሬት ትውጣለች የሚለው አባባል ይሄ ከመረጃ የተመረኮዘ አይደለም ነው። وفي هذا دليل على أن الظن يستعمل بمعنى الوهم። ظን ያለው ቃል አንዳንድ ጊዜ የቂን ይሆናል አይደለም? ወደ የቂን ይቀርባል። አንዳንድ ጊዜ ደግሞ ሙጀረድ ጥርጣሬ ብቻ ይሆናል። وأيضا يستعمل بمعنى العلم واليقين። ظን ዕልም እውቀት፣ ظን የቂንታ እውነታ ሊሆን ይችላል። ግን አንዳንድ ጊዜም ለወህም ይሆናል። كقوله تعالى الذين يظنون أنهم ملاقو ربهم፣ الذين يظنون أنهم ملاقو ربهم وأنهم إليه راجعون ሲል እዚህ ላይ አሁን ያውቃሉ ነው፣ የቂን ያላቸው ነው ሙእሚኖችን። إلا على الذين እንደዛ የሚለው ሱረቱ በቀራ ላይ واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين الذين يظنون أي يعلمون ويوقنون أنهم ملاقو ربهم وأنهم إليه راجعون። እሺ፣ والرد على قولهم بما يلي በሚቀጥለው መልስ እንሰጣለን አሉ ሼህ መሐመድ ሷሊህ። أولا قولهم ما هي إلا حياتنا الدنيا نموت ونحيا፣ ይቺ እኮ የምንኖርባት የዱንያ አገር ናት፣ ህይወት የሚባል እዚህ ብቻ ነው ያለው፣ አንዱ ይሞታል አንዱ ይተካል ማለታቸው وهذا يرده المنقول والمعقول። የሰው ልጅ ቆም ብሎ ማሰብ ከቻለ ዓቅለ ሰሊም ይመልሰዋል። እንደዚሁም በተሸሪዓ ደግሞ ተመረጃ ተቁርአንና ተሐዲስ የመጣው መረጃም ይመልስባቸዋል። أما المنقول فالكتاب والسنة ቁርአንና ሐዲሶች تدل على ثبوت الآخرة አኺራ የሚባል ነገር እንዳለ አጽድቀዋል። ووجوب الإيمان باليوم الآخر የኢማን እንደውም አንደኛው በመጨረሻ ቀን ማመን አንደኛው መሰረት ሆኖ ተቀምጧል። وأن للعباد حياة أخرى وأن للعباد حياة أخرى سوى هذه الحياة الدنيا ለባሮች ለሰው ልጆች ከዚህ ህይወት ሌላ ሌላ ህይወት እንዳለ ግልጽ አድርጎ ቁርአንና ሐዲስ አስቀምጧል። والكتب السماوية الأخرى تقرر ذلك وتؤكده ሌሎችም እነ እንጅል እነ ተውራትም ደግሞ ይህን ነገር አጽድቀው ነው አጠናክረው እንጂ የሄዱት ሌላ ነገር የለም። وأما المعقول ይህ በአቅል የሚደረስበት አቅለን ሰሊም ይመልሰዋል ስንል فإن الله فرض على الناس الإسلام والدعوة إليه ግዳጅ ያደረገ በሰዎች ላይ شرع الإسلام እስልምናን ይሄን ህግ አወጣ፣ ወደ እሱም መጣራት ግዳጅ እንደሆነ አደረገ። والجهاد لإعلاء كلمة الله ይህን ያላህ ንግግር ደግሞ የበላይነት ለመዋል ትግልን መታገልን እስከ መሰዋት ድረስ መታገልን ግዳጅ አደረገ። مع ما في ذلك من استباحة الدماء والأموال والنساء والذرية ብዙ ነገር እኮ ነው የሚደፈረው። ይሄ በትግል ህይወት ላይ ብዙ ነገር ነው። ልጆቻቸው፣ ገንዘባቸው፣ ሴቶቻቸውንም ማርኳል። እንደውም አመፀኛ ሰዎችን ማርኳል። እና فمن غير المعقول أن يكون الناس بعد ذلك ترابا አንዱ ለሐቅ እየታገለ አንዱ ለባጢል እየታገለ ይህ ሁሉ ትግል ተግሎ ህጋዊ ትግል ተብሎ ተቆጥሮ ማለት ነው በሐቅን የበላይ ለማድረግ የታገሉ ያንን ሲታገሉ ደግሞ ተገለው በጥላት እጅ የሞቱ ሰዎች እንዲሁ ዝም ብሎ እንደሌላው ሰው አፈር ሆኖ ይቀራሉ ማለት ይሄ አቅል አይቀበልም፣ ዘበት ነው። ለምንድን ነው ልፋቱ? ኢዘን እኔ ከጥላት ጋር ተያይዤ ማለት ነው ጥላት ካጠፋኝ ወይ ተዞልሜ ሊሆን ይችላል። የተዞለምኩ ደሞዜ መከፈያ ተለለ ማለት ነው። የከብት ህይወት ከሆነ ምን ፋይዳ ነው? ከብቶችም እንኳን ቂሷስ አላቸው። طيب أن يكون الناس بعد ذلك ترابا لا بعث ولا حياة ولا ثواب ولا عقاب። አጥፊተኛ አላግባብ የገደለ መቀጫ የለውም፣ በአግባብ የተገደለ ምንዳ የለውም የሚባል ነገር ይሄ አቅለን ሰሊም አይቀበለውም። ራሱ ይሄ ይመልስባቸዋል። وحكمة الله سبحانه وتعالى تأبى هذا የአላህ ሕክማ ጥበቡ ይሄን የደነገገው ጂሃድን ያዘዘው ጌታ ከዛ በኋላ ከትግል በኋላ ንብረትን ህይወትን ከሰዋ በኋላ ዝም ብሎ ይቀራል፣ ገንዘቡን አባክኖ ህይወቱንም ሰውቶ ዝም ብሎ ይቀራል ማለት የማይከፈልበት ነገር አለ ማለት ይሄ የእሱ ሕክማ ራሱ እሺ አትልም። قال الله تعالى إن الذي فرض عليك القرآن لرادك إلى معاد። መዓድ ያው ለሁለት ተርጉሟል። أي الذي أنزل عليك القرآن ይህን ቁርአን ያወረደብህ ጌታ وفرض العمل به والدعوة إليه በቁርአን መስራትና ወደ ቁርአን መጣራትን ግዳጅ ያደረገብህ ጌታ لا بد أن يردك إلى معاد تجازى فيه። በዚህ በዳዕዋ ህይወት ላይ ብዙ ነገር ስለሚያስከትልህ የንግግር ጥቃት፣ የአካል ጥቃት፣ እንደገና የገንዘብ ጥቃት፣ የማባረር ጥቃት፣ የሞራልና የአካል ጥቃት ሊደርስብህ ስለሚችል ለእኔ ያዘዝኩት የእኔን ትእዛዝ ለማስከበር ስትል የምትሰጥበት የዚህን ሁሉ ልፋት የዚህን ሁሉ ጥቃት የምትከፈልበት ምንዳ የምሰጥብህ ቀን አለ፣ የቀጠሮ ቀን አለ፣ ይመልስሃል አለ። ويجازي فيه كل من بلغته الدعوة፣ ዳዕዋ የደረሰውን ሰው ሁሉ ደግሞ إما بخير أو إما بشر ደሞዝ የሚከፈሉበት ቀን አለ፣ ቀጠሮ ቀን አለ፣ ትመለሳላችሁ ሲል እምቢ ላለ ምን ይደርስበታል? አደጋ አለው፣ ቅጣት ተቀምጦለታል። እንትና ፍዳና ምንዳ የምትሉት ማለት ነው። ሁለተኛው ثانيا قولهم وما يهلكنا إلا الدهر أي إلا مرور الزمن፣ የዘመን ማለፍ የዘመን መዘዋወር እንጂ ሌላ ምንም አያጠፋንም ማለታቸው ደግሞ وهذا يرده المنقول والمحسوس፣ ይሄ የምናየው ነባራዊ ሁኔታና እንደዚሁም መረጃዎች ሸሪዓ መረጃዎች ይመልሱባቸዋል። فأما المنقول አሉ فالكتاب والسنة تدل على أن الإحياء والإماتة بيد الله عز وجل። ቁርአንና ሐዲስ መግደልና ማስገኘት መፍጠር በአላህ ብቻና በሱ እጅ ብቻና ብቻ እንደሆነ ያመላክታሉ። قال الله تعالى هو يحيي ويميت وإليه ترجعون፣ እርሱ ጌታችሁ ነው የሚፈጥረው የሚገለው፣ ወደ እሱም ትመለሳላችሁ። وقال عن عيسى عليه الصلاة والسلام وأحيي الموتى بإذن الله። ለተወሰነ ዘመን እንኳ ጊዜ እንኳ እድሉ ቢሰጠው የዚህን ስራ ጉዳይ አላህ ሱብሓነሁ ወተዓላ ለሙዕጂዛ ሰዎችን ለማሳመን ሰጥቶት ነበረ። ግን በማን ፍቃድ? بإذن الله ማለቱ ማን ነው? ሙደቢሩ ማለት ነው አላህ ሱብሓነሁ ወተዓላ ነው። وأما المحسوس ይህ ነባራዊ ሁኔታ የምናየው ሁኔታ فإننا نعلم من يبقى سنين طويلة على قيد الحياة كنوح عليه السلام وغيره። ኑህ ከ1000 ዓመት በላይ ኖሯል የተባለ ነው። ብዙ ዓመት ነው። ولم يهلكه الدهر እንደ ዓመቱ በነበረ ከ100 ዓመት በላይ አሳልፈውም ነበር። በእኛ እንደምናውቀው ማለት ነው እንደምንገምተው። ونشاهد أطفالا يموتون في الشهر الأول፣ ገና በመጀመሪያው ወር አረ በመጀመሪያው ቀን ይሞታሉ። ደግሞ ይህን እያየን ነው። من ولادته وشبابا ወጣቶቹ ነው። ድንገት ምንም አይነት ነገር ትታይለው ጤና ተኝቶ ጠንካራ ጡንቻም ወጣት እዛው ሞቶ ይገኛል። ምንም ነገር ታያገኘው። وشبابا يموتون في قوة شبابهم ጡንቻቸው እንዳለ። فليس الدهر هو الذي يميتهم። مناسبة الآية للباب أن في الآية نسبة الحوادث إلى الدهر። ሰዎች የክስተቶችን መጥፎም ሆኑ ጥሩ ነገሮች በአመታቱ የሚከሰቱ ክስተቶችን ወደ ማን እንዳደረጉት አጽድቆ አስብቷል አላህ ሱብሓነሁ ወተዓላ ወደ አመቱ እንደተደረገ። ومن نسبها إلى الدهر فسوف يسب الدهر። ደግሞ አመታት ነው የሚቀያይረው ካለ የሚያስከፋ ነገር ባጋጠመው ቁጥር አጥቂውን አስከፊውን መሳደቡ ይቀራል። መሳደቡ እንደማይቀርም አያቷ ትጠቁማለች። إذا وقع فيه ما يكرهه የሚጠላው ነገር ሲያገኘው መሳደቡ አይቀርም። ይኸው እኛ ስንት ጊዜ ተሳደብን አይደለ? እሳቸው ናቸው ያጠቁን የምንላቸው ሰዎች የዘንድሮ ልጆች ጋር መለያት ብቻ ስንት እያስባላል እንዲለያየን የማይለለን በየቤቱ አሁን። قوله وفي الصحيح عن أبي هريرة رضي الله عنه إلى آخره هذا الحديث يسمى الحديث القدسي حديث القدسي ይባላል። أو إلهي حديث الإلهي ይባላል። ምንድነው? መለኮታዊ ቃል ወይም አምላካዊ ወሬ ይባላል፣ ቃል ይባላል። أو الرباني ያልከውም በለው ረባኒ ይባላል ነው። هو كل ما يرويه النبي صلى الله عليه وسلم عن ربه عز وجل ረሱል عليه الصلاة والسلام قال الله ብለው የሚያወሩት ሁሉ ስለ ጌታቸው የሚያወሩት ሁሉ حديث القدسي፣ حديث الإلهي፣ حديث الرباني ይባላል። وسبق الكلام عليه አልፎልናል في باب فضل التوحيد. طيب قوله قال الله تعالى مشتق من العلو قال الله تعالى አለ ከፍ ያለው ጌታችን አለ ነው። ይሄ ከምንድን የተያዘው? علا يعلو ነው። من علا يعلو ከፍ አለ ከማለት ተያዘና وجاءت بهذه الصيغة تعالى በማለት للدلالة على ترفعه جل وعلا عن كل نقص وسفل فهو متعال። አላህ سبحانه وتعالى متعال في صفاته عن خلقه ومتعال في ذاته። አላህ سبحانه وتعالى በአካልም ከፍጡራን በላይ ነው፣ በባህሪያቱም ከፍጡራን በላይ ነው። في كل صفاته سبحانه وتعالى በማንኛውም ባህሪያቶቹ ፍጹም ከፍጹም ጋር የሚገኝና አላህ سبحانه وتعالى የበታችነት እንደሌለው በሁሉም የበላይነት እንዳለው አስጠቅሞናል ይላሉ። بذاته وصفاته وهي أبلغ من كلمة علا። تعالى ያለችው علا ከምትለው የበለጠ ማስረዳት ትችላለች ይላል። لأنها تحمل معنى الترفع። تعالى علا የነበረው ከፍ አላለም። تعالى ሳ افتعال አለው፣ ራሱ افتعال አለውና አላህ سبحانه وتعالى ከበላይ ሆነ ተረፉ ሆን ብሎ ያደረገው ነው። لأنها تحمل معنى الترفع والتنزه የጠራ ነው፣ ራሱ አላህ سبحانه وتعالى የጠራ ነው። عما يقوله المعتدون علوا كبيرا በጣም ከፍተኛ ጥራትን የጠራ ነው። أي من النقص والعيب والخلل። قوله يؤذيني ابن آدم أي يلحق بي الأذى ያ ጥቃቱ ጎዳኝም አልጎዳኝም ግን ወደ እኔ ይሰነዝራል፣ ጥቃቱ ይሰነዝራል እያለ አላህ سبحانه وتعالى። فالأذية لله ثابتة ويجب علينا إثباتها። አላህ አዛ ይደረጋሉ። አዎ ያር የሚያደርጉት ሞልተዋል። ይሄ ሁሉ በዓለም ላይ ያለ ሙጅሪም يؤذي الله سبحانه وتعالى፣ በዓለም ላይ ያለ ወንጀለኛ በአጠቃላይ አላህን አዛ እያደረገ ነው። ለምን? የማይወዳቸውን ነገሮች ነዋ፣ የከለከላቸውን ነገሮች ድንበር እያለፈ እየደፈረ ነው። የማይወዳቸውን ነገሮች እየሰራ ነው። لأن الله أثبتها لنفسه فلسنا أعلم من الله بالله። ስለ አላህ ይቅርና ስለ ራሳችንም ከአላህ የበለጠ አናውቅም። እሱ አጽድቆታል፣ አስብቶታል። ولكنها ليست كأذية المخلوق እንደ ሰው ጥቃት አይደለችም። አላህን አጠቁ አላህን አስከፉ የምንለው ነገር እንደ ሰው አይደለም። ለምን? بدليل قوله تعالى ليس كمثله شيء وهو السميع البصير። وقدم النفي في هذه الآية على الإثبات لأجل أن يرد الإثبات على قلب خال من توهم المماثلة። ليس كمثله شيء አለው። ጨረስን። ሁሉም ተኛ። من توهم المماثلة ማንም ጋር መመሳሰል ያለው ብሎ እንዳያስገምት እንዳያስጠረጥር ማለት ነው። መጀመሪያ ليس كمثله شيء ካለ በኋላ وهو السميع البصير አለ። መጀመሪያ السميع البصير ليس كمثله شيء ማለት ነው። መጀመሪያ ሰሚና በሲር ነው፣ አይታና ሰሚ ነው ሲባል፣ አይታ ሰሚ ነው ሲባል የእኛ ጨንጫና ናችና ይቺ ምናምን ጆሮአችን ትዝ ትለን ነበርና ከዛ ጋር ቀልባችን እንዳይሄድ ማለት ነው። መጀመሪያ وهو السميع البصير ስልህ መመሳሰል ቀልብ ላይ ውል እንዳይል መጀመሪያ ለዝጋልህ ليس كمثله شيء ፍጹም እሱን የሚመስል ነገር የለም በማለት ዘጋውና ولكن መስማትና ማየትን አጸደቀ ለራሱ ማለት ነው። ويكون الإثبات حينئذ على الوجه اللائق به تعالى وأنه لا يماثل في صفاته كما لا يماثل في ذاته። በአካሉ ማንም እንደማይመስለው የሚመስለው አካሉ የሚመስል እንደሌለ ሁሉ በባህሪያቱም ጌታ የተለየ ነው። ፍጡርና ፈጣሪ ይቅርና ፍጡርና ፍጡር እንኳ ብዙ የሚለያዩበት ነገር አላቸው። አንድ አይነት ስም ተሰጥቶት ባህሪያቸው። وكل ما وصف الله به نفسه فليس فيه احتمال للتمثيل። አላህ ራሱን የመጠነበት የጠቀሰበት ነገር ካለ ባህሪያት ካለ እሱን አካሉን በሚስማማ ዛቱን በሚስማማ እናጸድቃለን እንጂ ማመሳሰል የሚባል ነገር ቀልባችን ጋር ሊመጣ አይችልም። إذ لو كان احتمال التمثيل جائزا የሚበቃ በነበረ في كلامه سبحانه وتعالى وكلام رسوله صلى الله عليه وسلم فيما وصف به نفسه لكان احتمال الكفر جائزا في كلامه سبحانه وتعالى وكلام رسوله صلى الله عليه وسلم። ይህንንም ራሱ احتمال ከሆነ ሊሆን ይችላል የሚባል ነገር ካለ ብዙ ነገር ማጽደቅ እንችል ነበር። እና አላህ سبحانه وتعالى يؤذيني ابن آدم ሲል የአደም ልጅ ያጠቃኛል፣ ያስከፋኛል። ምን ክፋቱ እኔን እንኳን ጉዳት ባያደርስብኝም የሚያመጣው ችግር ባይኖርም ግን እኔ የሚጠላኝ የሚያስከፋኝን ነገር እየሰራ ነው። እሱም ከዛ ከነዛዎች ምንድነው አመቴን ይሳደባል በማለት እንትን ብለዋል። وأنا الدهر وأنا أقلب الدهر ብሎ አላህ سبحانه وتعالى እና እንዳንሳደብም ረሱል عليه الصلاة والسلام ከልክለው في رواية لا تسبوا الدهر فإن الله هو الدهر፣ አላህ እሱ ነው ራሱ ነው። لأنه هو الخالق للدهر والمتصرف فيه እሱ ራሱ የፈጠረና ራሱ የሚያንቀሳቅሰው ክስተቶችን የሚከስተው እሱ ስለሆነ አትሳደቡ ብለው ነቢያችን عليه الصلاة والسلام ከልክለውናል። فيه مسائل ኢንሻአላህ ዛሬ ሰዓቱ ስለረዘመ መሳኢሉን ጨርሰው። طيب فيه مسائل ሸኽ ምን ይላሉ? ከዚህ ከአያቶቹና ከዚህ አያትና ከሐዲሶቹ የምንጠቀመው ነገር አለ አሉ። የመጀመሪያው ነጥብ النهي عن سب الدهر አመት ጊዜ መሳደብ ክልክል እንደሆነ እንደተከለከል አውቀናል አሉ። ሁለተኛው تسميته أذى لله ይህን አመት መሳደብ ደግሞ ለአላህ Subhanahu Wa Ta'ala ማጥቀት አላህ ማስከፊያ ተብሎ መጠራቱ አውቀናል ማለት ነው። አጽድቀናል። ለአላህ Subhanahu Wa Ta'ala አዝያ እንዳለ አጸደቅና አውቀናል አሉ። الثالثة ሶስተኛዋ التأمل في قوله فإن الله هو الدهر فإن الله هو الدهر ያለው ቆም ብለን እንድናይ ይሄን እንድንረዳ ረድቶናል። እሱ ምንድነው? فإن الله هو الدهر ሲል لأن الله هو الخالق للدهر والمتصرف فيه ተአሙል ይሄን ሁሉ ዓለም የሌሊቶችና የቀናቶችን መገለባበጥ፣ የበሽታና የጤና መገለባበጥ፣ የችግርና የድሎትን መገለባበጥ፣ የጦርነትና የሰላም መገለባበጥ ማን እንደሚሰራው ተአሙል እናደርግ አድርጎናል። እንድናስብና እንድናስተነትን ጠቅሞናል። ይህ ሐዲስ الرابعة አራተኛው أنه قد يكون سابا ولو لم يقصده بقلبه በቀልቡ ባይነይተው እንኳን የሰው ልጅ አላህን የሰደበ ሊሆን ይችላል። ቅድም እንዳለ ሁለተኛው ነጥብ ላይ ምንድን ብለን ነበረ? አመቱ ችግር የተከሰተበትን አመት አማሮ ይናገራል። ችግሩን አላህ እንዳስከሰተው እያወቀ ማለት ነው። ይሄ ሰውዬ በተዘዋዋሪ አላህን የተሳደበ ነው ብለናል። መሆን እንደሌለበትም ተረድተናል ነው። الله أعلم። هذا وصلى الله على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله تعالى وبركاته።